ምድራዊ ህይወት የሰው ልጅ ያለምንም ነገር ባዶ ተወልዶ ይቀላቀላታል። ሀብት ለማፍራት ይሮጣል፣ ይተጋል፣ ሁሉን ነገር ለማግኘት ይሯሯጣል። መጨረሻ ላይም ሁሉን አስረክቦ ወደ ቀብር ይቀላቀላል።
ሱብሃነላህ፣ ሁሉንም ነገር እርግፍ አድርገን የለፋንበትን የሰራነውን ሁሉ ነገራችንን ትተን የመጨረሻ ቤታችን ይህንን ትመስላለች። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ የመጨረሻ ቤታችንን ጉብኝት ይዤላችሁ መጥቻለሁ ከኡስታዛችን ጋር ማለት ነው። ኡስታዝ አህመዲን ጀበል እንደምታዩት የመጨረሻ ቤታችንን እያስጎበኘን ይገኛል። ይህንን ቤት ትላንትና የመጨረሻ ቤታችን ትላንትና ነበረ እየለቀቀው እና ትላንት ጀምሬ ቤታችንን የመጨረሻ ቤታችንን ትኩረት ሰጥቼ በቃ እየተከታተልኩኝ ተመስጬ በቃ ይሄ ነው ወይ እያልኩ ነበር። እና እናንተስ ምን አሰባችሁ? ይሄንን አይታችሁ የመጨረሻ ቤታችሁን አይታችሁ ምን አሰባችሁ? ምን ተሰማችሁ? ወላሂ እኔ በቃ የሆነ ቀብር ማየት ራሱ በጣም ነው የሚያስፈራኝ። ዞሮ ዞሮ መግባቴ አይቀርም መሄዴ አይቀርም። ግን ደግሞ በቃ የሆነ እንኳን የሌላ የትኛውም እንደዚህ ቀብር ላይ የቀብር እንደዚህ እንትን ቪዲዮ ምናምን ሳይ ቶሎ ብዬ ነው የማሳልፈው። ግን ትላንትና ደግሞ እሱ ውስጡ ገብቶበት ነፍሱ ሳትወጣ በህይወት እያለ እንደዚህ ተኝቶ እዛው ቁጭ ብሎ እንደዚህ ቪዲዮ እየሰራ ሲነግረኝ እሱ ጨክኖ እዛ ጋር ቁጭ ያለበት ለምን እኔ ጨክኜ ቪዲዮውን እስከ መጨረሻ አላየውም አልኩኝና ጨክኜ የመጨረሻ ቤቴ ማየት ጀመርኩኝ። እና በስተመጨረሻ ቤታችንን ይሄንን ይመስላል። ያለችን ሁሉ ነገር የፈለገ ቤት ቢኖረን ንብረት ቢኖረን ሁሉንም ነገር እርግፍ አድርገን መጨረሻችን ይችኛው ቤት ነን። አሁን ላይ በዱንያ እያለን ብዙ ነገር ያምረናል፣ ብዙ ነገር መስራት እንፈልጋለን፣ ብዙ ነገር እናስባለን። ነገር ግን አኬራ ቤታችንን ረስተናል። ስንቶቻችን ነው ለአኬራችን የምንሰራው? በቀን እስቲ አኬራችንን የምናስበው ስንቶቻችን ነው? እኔ በቃ እንዳልኳችሁ ይህንን ቪዲዮ ነው ጨክኜ አኬራ ቤቴን የመጨረሻ ቤቴ በቃ ይሄ ነው ይቺው ጠባብ ቤቴ ነው ወይ ብዬ ጨከን ብዬ ያየሁት ዛሬ ነው። ወላሂ ነው የምላችሁ፣ ቀብር ማየት አልፈልግም። ያው መግባት እንደማይቀር አውቃለሁኝ። ዞሮ ዞሮ መጨረሻ ያ እንደሆነ አውቃለሁ። ግን ደግሞ ጨክኜ እንደዚህ በቪዲዮ አላይም፣ በቃ አያስችለኝም። ቶሎ ብዬ ነው የማሳልፈው እና ዛሬ አየሁትና ቤቴን በደንብ ጎበኘው። እናንተስ ቤታችሁን አያችሁት? ምን ተሰማችሁ? ቤተሰቦች ምን እንደተሰማችሁ comment ላይ ማየት እፈልጋለሁ። እና ሁላችንም እርስ በራሳችን የምንባላ ዱንያ ዘላለም የምንኖር የሚመስለን ሰዎች ቤታችን ይህንን ይመስላል። እና ሁላችንም ለመጨረሻ ቤታችን ምን እየሰራን ነው? እንዴት ነው ያለነው? ይቺ ጠፊ ዱንያ ቀልባችንን ሁሉ ነገራችንን አጥፍተናለች። ማለትም ያው እቺ ዘላለማዊ ህይወት አይደለችም። ግን ደግሞ ዘላለማዊ ህይወት ላልሆነው ነገር ብዙ ነገር እያደረግ ብዙ ነገር እየጠራን እንገኛለን። አኬራችን እንደኔ የረሳችሁ ብዙዎች አላችሁ ብዬ ተስፋ አደርጋለሁ። ስለዚህ አኬራችንን መርሳት እንደሌለብን በዚህ ቪዲዮ ላስታውሳችሁ ነው የመጣሁት። እኔ አሁን ሀሳቤን አኬራዬን ብዬ ጨክኜ ይህንን ቪዲዮ እንዲያይ ያደረገኝ፣ እናንተም ይህንን ቪዲዮ ጨክናችሁ አይታችሁ ለአኬራችሁ ስንቅ እንድትሰንቁና አኬራችን ያለንን ነገር ሰደቃ እንድንሰጥ ነው ይህንን ቪዲዮ ይዤላችሁ የመጣሁት። አዲስ አበባ ላይ እንደምታውቁት የሙስሊም መካነ መቃብር 9 አሉ። እነዚህ 9 መካነ መቃብሮች ለነሱ ግዴታ ሰው ሲሞት ቦሎኬት ያስፈልጋል። ለአንድ ሰው አንድ ሰው ከሞተ የሚያስፈልገው 28 ቦሎኬቶች ያስፈልጉታል። ስለዚህ ያንን ቦሎኬት ሰው በቀን ስንት ሰው እንደሚሞት ታውቃላችሁ? በጣም በርካታ ሰው ይሞታል። ለዛ ደግሞ ለአንድ ሰው 28 28 ተገዝቶ አይቻልም። አሁን ላይ ምን አሰብን መሰላችሁ? ለሙስሊም መካነ መቃብር የሚሆን ቦሎኬቶችን ቦሎኬት ማምረቻ ማሽን ገዝተን ለምን ራሳችን አምርተን ለራሳችን ለኛ ለሙስሊሞች ለምን አናደርግም በሚል የተነሳ ቦሎኬት ማምረቻ ማሽኑን ለመግዛት ተነሳስተናል ማለት ነው። ያ ቦሎኬት እንግዲህ በጣም ብዙ ገንዘብ ያስፈልጋል ያንን ማሽን ለመግዛት። እስካሁን ድረስ ደግሞ ደስ የሚለው ነገር ማሻላ ተባረከላ በሰዓታት ውስጥ 2 ሚሊዮን ብር መሰብሰብ ተችሏል። የሙስሊም መካነ መቃብር ላይ ያለውን የብሎኬት ችግር ለመቅረፍ የብሎኬት ማምረቻ ማሽን ለመግዛት የጀመርነው ዘመቻ በሰዓታት ውስጥ 2 ሚሊዮን ብር መድረሱን ተችሏል። እንኳን ደስ አላችሁ። 2 ሚሊዮን ብር ብንሰበስብም የቀራን ብዙ ነውና ሁላችንንም ተባብረን አሳክተን ለማህበረሰባችን እረፍት ለራሳችን ደግሞ ዘላቂ ደስታ አስቀምጠን ልናልፍ ይገባል። ይህንን ሰደቃ ሁላችንንም እንቀላቀልበት፣ ነገ ቤታችንንም እንገንባ። እንግዲህ ይህንን ሰደቃ መስጠት ለምትፈልጉ በሙሉ እዚህ ጋር አስቀምጬላችኋለሁ የተለያዩ የአካውንቶችን። በእነዚህ አካውንቶች የፈለጋችሁትን መርጣችሁ ሰደቃ መስጠት ትችላላችሁ። እንደምታዩት የመጨረሻ ቤታችን ብሎኬቱ እንደዚህ ተደርድሮብን በላይ ላያችን አፈሩን ይለቁብናል ማለት ነው። ሁላችንም ይሄ ነገር ይጠብቀናል። አላህ እንግዲህ ካትማችንን ያሳምርልን። አላህ ቤታችንን ያሳምርልን። ይህንን ቪዲዮ ፈርታችሁ ያላያችሁ ልትኖሩ ትችላላችሁ። እንደኔ ግን ልባችሁ የደረቀ ሊሆን ይችላል። ልባችንን ለማርጠብ ደግሞ ግዴታ ቀብሩን ማየት አለብን ብዬ አምናለሁኝ። መጨከን መቻል አለብን። ዱንያ ጠፊ ናት። ዱንያ እኛን ታሳስተናለች። ስለዚህ እንዳንሳሰት ደግሞ ሁሌም ሞቱን ማስታወስ መቻል አለብን። ይህንን ቀብር ካየው በኋላ ውስጤ በጣም ብዙ ነገር ነው እያሰበ ያለውና ቤተሰቦቼ እንግዲህ እኔንም ልክ እንደኔ ትሆናላችሁ ብዬ አስባለሁ። የሰደቃ ትንሽ የለውም። ቤታችንን እንገንባ። አሁን 2 ሚሊዮን ገንዘብ ቢሰበሰብም ነገር ግን በርካታ ገንዘቦች አሁንም ያስፈልጋሉ። ሁላችንንም መረባረብ አለብን። በዚህ ብቻ ሳይሆን በተለያየ ካይር ስራዎች መሳተፍ አለብን ብዬ አምናለሁ። ቤታችን ይብስብናል። የመጨረሻ ቤታችንን ማሳመር መቻል አለብን። ሁላችንን የምንፈልገው ምንድን ነው? ጀነትን እንድንገባ ነው። ጀነትን እንድንገባ ደግሞ አዱንያ ላይ እያለን ጥሩ ነገር መስራት አለብን። ግማሾቻችን በዘረኝነት ተዘፍቀናል። ግማሾቻችን አሜት ላይ ነን። ግማሾቻችን ብዙ በቃ ብዙ ብዙ ተቆጥሮ የማያልቁ ወንጀሎችን አላህ የደበቀልን ብዙ ወንጀሎችን እንሰራለን፣ ግልጽ ያልወጡ ማለት ነው። እነዛ ወንጀሎችን በሙሉ ደግሞ ሰደቃ በመስጠት እነሱን ማጥፋት አለብን። እንዲሁም ካይር ስራዎችን በመስራት መልካም ነገሮች እንስራ፣ እነዛ ነገሮችን እናጠፋቸዋለን ለማለት ነው። ውድ ቤተሰቦቼ ይህንን ቪዲዮ ለወዳጅ ዘመዶቻችሁ እንዲሁም ደግሞ ለሁሉም ሙስሊም share እንድታደርጉና በዚህ ሰደቃ እህት ወንድሞቼ እንዲሳተፉ፣ መርዳት እንኳን ባይችሉ መስጠት እንኳን ባይችሉ share ማድረጉ ሁሉ ሰደቃ እንደሆነ ነው እየሰማሁት። ሁላችሁም share አድርጉ። ውድ ቤተሰቦቼ በጣም አመሰግናለሁ። ይህንን ቪዲዮ ስታዩ ልባችሁ እንደሚረጥብ ተስፋ አደርጋለሁኝ። አላህ ሱብሃነሁ ወተዓላ የአኪራ ቤታችንን ያሳምርልን፣ አኪራችንን ያሳምርልን፣ ጀነተል ፊርዶስ ይወፍቀን። ለሞቱትም ጀነተል ፊርዶስ አላህ ይወፍቃቸው። እንግዲህ ከይር ወር ላይ ነው ያለነው። ሁላችንንም በዱዓ አንረሳሳ። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ ወሰላሙ አሌይኩም ወራህመቱላህ ወበረካቱ።